ሲፎግርበት፣ መተከል ላይ አማራ ሲከተከት፣ በየቦታው አቅጣጫ እየዞረ genocide ሲደረግበት፣ ውክልና ያጣ ህዝብ ባለበት ወቅት እልል በይ ሀገሬ ተነሺ ዘምሪ ደሳለሽ እንኳን ደሳለሽ ጸሎታችን ተሰማ እያለች የምታሾፍ አዝማሪ እህቷ ነች እኮ። የትኛው ቤተሰቦቿ ነው የምታወሩልኝ? አቶ ሽባባውን ጀግና ምናምን የምትሉልኝ አቶ ሽባባው የአማራን ብሔርተኝነት ይደግፋሉ? የአማራን ሞት ይቃወማሉ? መተከል ላይ ስለሚሞት አማራ የሚሰሩት ነገር አለ? የፌዴራል መንግስቱ በአማራ ህዝብ ላይ የሚሰራውን ወንጀልና ነውር የሚቃወሙት የሚከለክሉት ነገር አለ ነው ወይስ የአንድ ሰፈር ሰዎች ስለሆናችሁ ወይም ነን ብላችሁ ስለምታስቡ ወይም የእሳቸው አካባቢ ወይም ደግሞ የብአዴን ተከፋይ ስለሆናችሁ ታሽቃብጣላችሁ? እውነት እውነት ነው። ከኔም ሰፈር ይምጣ፣ ከአንተም ሰፈር ይምጣ፣ ከአንቺም ሰፈር ይምጣ፣ እውነትን ደብቃለሁ ካልሽ ባናትህ ተተከል፣ ባናትሽ ተተከይ። Okay። የእጅጋየሁ ልደት ተብሎ አጀንዳ የተሰጠው ለአማራ የአማራ ህዝብ ጂጂኪያን እጅጋየሁ ሽባባውን እንዲያከብር ሳይሆን የፌዴራል መንግስት share አድርግ። 38 ሰው ብቻ ነው የሚታየኝ። ምን አባት ያስፈራራል? ምን አባሽ ያስፈራራሻል? መጥተው በቆንጨራ አናትሽን ሲሉሽ ነው ወይስ ስድብ እንድሰደብ ነው? እውነት ሲነግሯችሁ ኢትዮጵያ ውስጥ ቁጭ ብለው አክቲቪስት ነኝ የምትሏቸው፣ አክቲቪስት ነን የሚሏችሁ፣ ኢትዮጵያ ውስጥ ቁጭ ብለው የፎቶ ፖለቲካ የሚያራምዱ፣ የአማራን ጥቅም የማያስከብሩ፣ እሸሼ ገዳሜ የሚሉ፣ ስለ መንደር ፖለቲካ ስለ መንደር ሰፈር የሚያወሩላችሁ ሁሉ አማራዎች አይደሉም። አንዳንዶቹ ብአዴን ደሞዝ እየከፈለ ቁጭ ያደርጋቸው በየመንደሩ ለያይተው ብአዴን እርስ በርስ አማራው እንዲከፋፈል የጎጃም፣ የጎንደር፣ የሸዋ፣ የወሎ፣ እንደውም ሸዋ የለም፣ የወሎ፣ የጎጃም የምናምን ብሎ እርስ በርስ እያጣላ ከጀርባ በሚስጥር በሚስጥር ሌሊቱን ሙሉ በ message። በነገራችን ላይ እርስ በርስ የወሎ ጎጥ፣ የጎጃም ጎጥ፣ የጎንደር ጎጥ የሚባባሉት እርስ በርስ በጣም best friend እና ወዳጆች እንደሆኑ ልነግራችሁ እፈልጋለሁ። ሌሊት ይገናኛሉ፣ ያወራሉ፣ አጀንዳ ይቀያየራሉ። አንተ በዚህ ቀጥል፣ አንቺ በዛ ቀጥይ። ምስኪኑ አማራ ይነዳል። የሚሞተው አማራ ተወካይ የለውም። የሚሞተው አማራ፣ ሌላ ሰፈር የሚያልቀው አማራ እውነተኛ ሰው አይኖረውም። እዚህ አካባቢ የአማራ ልጆች አንድ ስራ እንስራ ብለው ጥሩ የሆነ ነገር ካደራጁ ወይ group ምናምን ብለው ወይ በሆነ ነገር ከሰሩ እነዚህ ታዋቂ ሰዎች ይገቡና ያንን ድርጅት ወይም ያንን group ብትንትኑን አውጥተውት ይወጣሉ። ከዛ የመንደራቸውን ሰው የሰፈራቸውን ሰው ያመጡና ሰፈሬ ሰፈሬ አሙቁልኝ ይሏቸዋል። የኢትዮጵያ መንግስት በይፋ ጠቅላይ ሚኒስትሩ በተናገረው መሰረት ከእንግዲህ ሁለት ቋንቋ የማይናገር ወይም ደግሞ በግልጽ አማርኛ ከአማራ ብሔረሰብ ውጪ የሆነ፣ አማራ ክልል ላይም ከሆነ አገው ችግር የለም፣ ኦሮሞ ችግር የለም፣ አርጎባ ችግር የለም። አማራ የሆነ native አማራ ተወላጅ ግን በኢትዮጵያ የፌዴራል መንግስት ስርዓት ውስጥ ማንኛውም የፌዴራል መንግስት መስሪያ ቤቶች ውስጥ ተቀጥሮ መስራት አይችልም የሚል አዋጅ ሲወጣ የብአዴን ባለስልጣናት፣ የብልጽግና ባለስልጣናት እንደዚህ አይነት ነውር በህዝባቸው ላይ ሲደረግ ይሄ አጀንዳ ተብሎ እንዳይወጣ፣ በተለይም ከክልል ውጭ ያለውም አማራ ይሄንን ነገር እንዳይሰማ፣ የክልሉ ህዝብ እንዳይሰማ በተከፋይ አክቲቪስቶቻቸው፣ በተከፋይ ቅምጥ ሸርሙጦቻቸውና ወንድ ሸርሙጣ ሴት ሸርሙጦቻቸው፣ በተከፋይ ሆዳም ካድሬዎቻቸው፣ በእነሱ በሚነዱ ወገኖቻቸው፣ አንዳንድ ምስኪን ደግሞ ንጹህ የማያውቁ የአማራ ወጣት ሴቶችና ወንድ አክቲቪስቶች እነሱን በመከተል የጂጂ ልደት የጀግናዋ ልደት እያለ ይሄንን ነውር ለመደበቅ ከክልል ውጭ ያለውን አማራ ሞት፣ አማራ በይፋ በሰነድ የተቀበረውን የሚገደለውን ተውት። ዛሬ 100 ሺና 200,000 ሰው አልቆ ሊሆን ይችላል። በይፋ ወደፊት ህግ ሆኖ የመጣ አዲስ ተጨማሪ ህግ ሲወጣ ይሄ አጀንዳ እንዳይሆን የእጅጋየሁ ሽባባው ልደት፣ የመልካም ቤተሰብ ልጅ ልደት እየተባለ አጀንዳ ከብአዴን ወርዶ ሲጨፈር የነበረው ብአዴን ይሄንን ነውሩ ሰው እንዳይሰማበት ነው። ብአዴን ይሄንን ነውሩ ሰው እንዳያውቅበት ነው። እጅጋየሁ ሽባባው ኢትዮጵያዊ ነች። አዎ። ምርጥ ኢትዮጵያዊ። አዎ። አማራነቷን ክዳለች? አልካደችም። ያሳደጓ ቤተሰቦች ካላችሁኝ ግን አማሮች አይደሉም። አባቷ በአማራነት አያምንም። አባቷ የአዊ ብሔረሰብ ዞን ተብሎ በቀደም interview ሲጠየቅ የምን አዊ ብሔረሰብ ነው? መሬቱም አገው ነው፣ ህዝቡም አገው ነው፣ አገው ምድር በል እንጂ እያለ ጋዜጠኛውን ሲያፋጥጥ የነበረ ቪዲዮ አይታችሁታል፣ አይተናል። የምን ማሽቃበጥ ነው? የምን ማሽቃበጥ ነው? የእጅጋየሁ ሽባባው አባት አቶ ሽባባው በአማራነት አያምንም፣ በአገውነት እንጂ በአማራነት የሚያምን ሰው አይደለም። በይፋ በራሳችሁ ቴሌቪዥን፣ በአማራ ቴሌቪዥን በቀረበ interview ላይ ይሄንን ነገር በግልጽ ተናግሯል። Okay። ሁለተኛ ነገር ደግሞ የሰላም ሚኒስትር ተብላ የተቀመጠችው በዚህ ሰዓት ኢትዮጵያ ውስጥ ወይዘሮ ፍሬ ዓለም የምትባለው የእጅጋየሁ ሽባባው የመጀመሪያ ታላቅ እህት የመንግስት ጋሻ ጃግሬ የሰላም ሚኒስትሯ የእጅጋየሁ ሽባባው እህት ነች።
የእጅጋየሁ ሽባባው የሰላም ሚኒስትር ሆና ከተሾመች ጀምሮ አማራ ሰላም አግኝቷል? እንኳን ከሆነች ጀምሮ ከሷ በፊትም አማራ ሰላም አግኝቶ አያውቅም። Okay፣ ፍሬ ዓለም የሰላም ሚኒስትር ሆና ወገንህ ወገንሽ ከሞት የመተከል አማራ የአገው አማራ እየተቆረጠ ሲጨፈጨፍ፣ ደቡብ ላይ ያለ የወሎ አማራም ሆነ የጎንደር የሸዋ በሉት native አማራ እዛ የነበረ ሲጨፈጨፍ ደርሳለታለች። የትኛዋን ቤተሰቦቿን የትኞቹን ቤተሰቦቿ ነው ምርጥ ቤተሰብ ያሳደጋት? ጂጂ she different የተለየች ሰው ነች። አዎ፣ በ art ኡም በባህሪዋም በስብዕናዋም አዎ። እሷ ማለት ግን ቤተሰቦቿን አትወክልም። እሷ አንድ ምርጥ ኢትዮጵያዊ፣ አንድ የአማራ ተወላጅ ነች። ቤተሰቦቿ ግን የአማራን ብሔርተኝነት የሚጸየፉ ናቸው። Okay፣ የእሷ እህት ማለት ደግሞ ሶፊያ ሽባባው ከኛ ጋር በጌታ አንድ ትሆናለች ብለን የምናስባት የነበረች አካ ክርስቲያን የምትባል ነገር ግን የብልጽግና ዘፋኝ ዘልዛላ፣ አማራ በየመንደሩ እየታረደ፣ አማራ በየመንደሩ እየሞተ፣ አማራ እየተገደለ እልል በይ አገሬ ብላ ነጭ አስለብሳ ጭፈራ የምታስጨፍር ሴት አይደለችምን? ምን አስዋሻችሁ? ምን አሳፈራችሁ? እናንተም የብአዴን ተከፋይ መሆን አለባችሁ። ይሄንን ነገር ብአዴን ያልሆነ ሰው ይሄንን ነገር እንዴት አሜን ብሎ ይቀበላል? እናንተ ያያችሁትን ቪዲዮ ነው የማይቻሉ። የእጅጋየሁ ሽባባው አባት ሲጠየቁ የአዊ ዞን ምናምን ብሎ ጋዜጠኛው ሲናገራቸው no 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 የአዊ ዞን አትበል፣ ህዝቡም አገው መሬቱም አገው ነው፣ የአገው ምድር እያልክ አውራ ሲሉ አልነበረ? የአማራን ብሔርተኝነት ይደግፋሉ። የብርሃኑ ነጋና ግንቦት ሰባቶች ባህር ዳር ሲመጡ ወደ አማራ ክልል ሲመጡ የሚያርፉት ሽባባው ሆቴል እንጂ የአማራ ድሃ እናት ጓዳ ነው? ሌላ ቤት ነው እንዴ? አማራ የሆነ ሰው እነሱን ያሳድራል። አማራ የሆነ ሰው እነሱን ያከብራል። እኚህ የእኛ ጀግኖች ቤተሰብ ምርጥ ያሳድጋት። የትኛው ቤተሰቦቿ? ሁሉም ቤተሰቦች በባህሪያቸው ምርጥ ሊሆኑ ይችላሉ። እንደ ሰው ጥሩ ሰዎች ሊሆኑ ይችላሉ። እንደ አማራ ግን የአማራ ብሔርተኛም አይደሉም፣ የአማራ ደጋፊም አይደሉም። እህቶቿ ቀንደኛ ጸረ አማራዎች ናቸው። I know እጅጋየሁ ሽባባው psychologically ምናልባት እቺ ምርጥ አርቲስት እንደዚህ የሆነችው ራሷን ያገለለችው ከኢትዮጵያ የተለየችው ከሚወዳት ህዝብና ከሚያከብራት ህዝብ የተለየችው ንጹህ ህሊና ስላላት የቤተሰቦቿ ነውርና አስጠሊታ ነገር ህሊናዋን ስለሚረብሻት እውነተኛ የኢትዮጵያ ወዳጅ እውነተኛ ኢትዮጵያዊ ስለሆነች ነው። ለዛም ነው ጤነኛ የሆነችውን ሴት ያማታል፣ እንደዚህ ሆና ነው፣ ተደብቃ ነው እየተባለ እንዴት ሰው ከእንደነዚህ አይነት ሰዎች ከወጣ እንዴት አይታመም? እሷ ምርጥ ኢትዮጵያዊ፣ እሷ ምርጥ አማራን የምትወድ፣ እሷ ምርጥ ባህሏን የምትወድ፣ ምርጥ ሃይማኖቷን የምትወድ፣ እህቶቿ ደግሞ ምርጥ ጸረ አማራዎች፣ የመንግስት አሽቃባጮች፣ የመንግስት ካድሬዎች፣ የሰላም ሚኒስትር ተደርጋ የተቀመጠች እህቷ ባለችበት አገር ህዝባችን ሰላም እንዲያጣ ቀንና ሌሊት share አድርጉ። ምን አባታችሁ አስፈራችሁ? መስፍን ቶሎሳ ወይ ጅኒ ቁልቋል መጥቶ ይሄን እውነት ቢነግራችሁ ያዙኝ ልቅ። ሰሞኑን ዮናታን ተዘራ የሚባል የጸረ አማራ ሰው ይሄ ሞት እስከ መቼ ድረስ ነው በቃኝ አለ ብላችሁ ያዙኝ ልቀቁኝ፣ ያዙኝ ልቀቁኝ እውነት ተናገረ ስትሉ ነበር። አይወዷችሁም፣ አይወዷችሁም፣ አይወዷችሁም። እውነቱን እወቁ፣ አይፈልጓችሁም። ብአዴን ይሄንን ነውር ለመደበቅ የአማራ ህዝብ ከፌዴራል ስርዓቱ እንዲነጠል ከመንግስት ስርዓት እንዲነጠል የወጣውን አዋጅ የአማራ ህዝብ እንዳያውቅ እንዳይሰማ አማራ ክልል ላይ የጂጂ ልደት ተብሎ አገር እንዲቀወጥ፣ አዲስ አበባ ላይ ደግሞ በብልጽግና ግንቦት ሰባት ሹመኛ ያሬድ ሹመቴ በሚባል ወልጋዳ አማራ መሳይ አማራ ያልሆነ ክፉ ሰው ያሬድ ሹመቴ ደግሞ የአዲስ አበባ ህዝብ በዚህ ጉዳይ ላይ ነቅቶ እንዳይቃወም የጋቢ ቀን አገር አቀፍ ጋቢ የመልበስ ቀን እያለ ሳምንቱ ሙሉ አጀንዳ የሚያስደልቅ ሰው እየሞተ እየታረደ የአዲስ አበባ ወጣቶች፣ የአዲስ አበባ የመንግስት ሰራተኞች፣ የአዲስ አበባ አማራም ሆንክ ሌላ ብሔር በተለይ አማራ ስልጣኑ ከእጅህ እየተቀማ የአዲስ አበባ አማራ ብሔርተኛ አዲስ አበባ ውስጥ የአማራ ብሔር ተወላጅ የሆነ የአዲስ አበባ ህዝብ ስልጣን አይገባውም፣ የመንግስት መስሪያ ቤት ውስጥ መቀጠር አይችልም የሚል አዋጅ ሲወጣ ና ጋቢህን አስተዋውቅ፣ ጋቢ ለብሰህ የጋቢ ቀን በሚል ጋቢ የአማራ ብቻ ነው ያለ ማን ነው? ጋቢ የሁሉም ኢትዮጵያዊ ነው። ጋቢ ዶርዜ ነው። እንደውም በአሁን ዘመን ከአማራው የተሻለ አሳምሮ የሚሰራው ከአማራው በተሻለ ቆንጆ አድርጎ እየሰራል ያለው ዶርዜ ነው። ስለ ጋቢ ዶርዜው ይጨነቅልህ። ስለ ጋቢው የአርባ ምንጭ ጥጥ ፈታይ አባቶች በዚህ ሰዓት ጥጥን እያዳወሩ በዶርዜ ሙያ ሽሮ ሜዳ የተቀመጡ ኢትዮጵያውያን ወንድሞቻችን ጋቢን ያስተዋውቁልህ። አማራ የሆንክ አንተ ፈርሳም፣ አንተ ሆዳም፣ አንተ ቆሻሻ አማራ ነኝ ባይ አማራ ያልሆንክ ግን አዲስ አበባ ላይ አጀንዳ ተሰጥቶ አዲስ አበባ ላይ የጋቢ ቀን ተብሎ ስለ ጋቢ እንዲወራ አማራ ክልል ደግሞ የጂጂ ልደት ነው፣ የጂጂ ልደት ቀን ተብሎ ስለሷ እንዲወራ ብአዴን በይፋ አጀንዳ አምጥቶ እንካ ብሎ ሲሰጥህ አሜን ብለህ ስለ ጂጂ ታወራለህ። Okay፣ ይሄ ነገር እስከ መቼ ይገባናል? ጠላትህ ያለው ጉያ ስር ነው። ካልሆነ አማራ የሚለውን ስም ልቀቁልን። አማራ የሚለውን ስም ተውልን። ምድረ ውሸታሞች፣ የፎቶ ፖለቲከኞች፣ የፎቶ አክቲቪስቶች፣ ፎቶ፣ ዝና፣ ስም፣ እውቅና፣ ገና ለገና የአማራ አክቲቪስት እንባላለን፣ የአማራ ብሔርተኛ ተብለን መሬት እንመራለን፣ investor እንሆናለን፣ ጥቅማ ጥቅም እናገኛለን፣ ስልጣን እናገኛለን፣ እውቀት እናገኛለን፣ ተሰሚ እንሆናለን። በየመንደሩ የብአዴንን ልቅምቃሚ ተራዎቹ ካድሬዎች ቆሎ ሲበሉ እኛ ክትፎ እንበላለን በሚል የምታሸረግዱ አማሮች ስማችንን መልሱ፣ ስማችንን ትፉ። እናንተ ሆዳሞች፣ እናንተ ፈርሳሞች፣ የአማራ ሕዝብ ደም የማይሰማችሁ። አማራ ክልል ያለ አንድ የወጣት ማህበር አለ? ሁሉም ወጣት ማህበር ተብሎ የሚንቀሳቀሱ social media ላይ ያሉ በሙሉ ብአዴኖች ናቸው። ከብአዴን ውጪ ማንም የአማራ ክልል ላይ ያለ ወጣት ማህበር የለም። አንድ ሰው ካለ ጥሩልኝ። ድሮ ሰው ናቸው የምትሏቸው፣ ድሮ አማራ ናቸው የምትሏቸው በሙሉ የብአዴን አባላት ናቸው። ብአዴን ይሄንን ነውር እያደረገብህ፣ ብአዴን ይሄን ነውር እያደረገብሽ፣ ብአዴን በተለይ ከክልል ውጭ ያለን አማሮችን እንዲህ አይነት ሸፍጥና በደል እየሰራብን፣ እናንተ ብአዴንን መንካት የአማራን ህዝብ መንግስት አልባ ማድረግ ነው ብላችሁ በአንድ ጎን side ትይዛላችሁ። በአንድ ጎን ያላችሁ ደግሞ ዛሬ የጂጂ ሽባባው ልደት ነው፣ ስለ እጅጋየሁ፣ ስለ ጀግናዋ፣ ስለ ምርጧ ኢትዮጵያዊት እናወራለን እያላችሁ የሌለ ኢትዮጵያዊነትን፣ በነገራችን ላይ ስለ ኢትዮጵያ የሚያውቀው ከአማራ ክልል ውጭ ያለ የአማራ ህዝብና የአማራ አክቲቪስት እንጂ አማራ ክልል ተወልዶ ያደገ፣ እዛው ተምሮ፣ እዛው ጨርሶ፣ እዛው የብአዴን ተላላኪ ሆኖ፣ እዛው ደግሞ ብአዴን በሚሰጠው እርጥባን የኢንተርኔት data እየሞላ social media የሚጠቀም ኢትዮጵያን አያውቃትም። ይሄ እውነት ነው። ኢትዮጵያን አታውቋትም። እናንተ የምታውቋት ኢትዮጵያ እነ ኤፍሬም ታምሩ ድሮ ዘፈን የዘፈኗት፣ እነ ጥላሁን ገሰሰ የዘፈኗት፣ እነ ሂሩት በቀለ የዘፈኗት፣ አባቶቻችን የዘፈኗት ወይ የሞቱላት በታሪክ የሰማችሁትን ያወቃችሁትን እንጂ እውነተኛዋን ኢትዮጵያ አታውቋትም። ስለዚህ ኢትዮጵያ የሚለው ስም you don't deserve it። ኢትዮጵያ በሚለው መጠራት አትፈልጉምም፣ አትችሉምም፣ አትወዷትምም። ኢትዮጵያን የምትወዱ ቢሆን ኖሮ 20 እና ከ25 ሚሊዮን በላይ የሚሆን፣ እኔ ይቅርታ አድርጉልኝ፣ ቀስ እያልክ አውራ የምትሉኝ፣ እኔ ውስጥ ያለ ቁጭትና ብስጭት፣ እኔ ውስጥ ያለ ንዴት ሲጋባባችሁ ቀስ ብሎ ማውራት ብቻ ሳይሆን ስልካችሁን መስበር ትችሉ ነበር። ያሰኛችኋል። ስልክ መስበር ያሰኛችኋል። ይሄ ነው ኢትዮጵያ። ኢትዮጵያ የሚሉት ኢትዮጵያን አያውቋትም። አዲስ አበባ በአውሮፕላን ነው የሚመጡት። እንኳን ለምን መብት አቅም አላቸዋ፣ በጀት አላቸዋ። በአውሮፕላን ባይመጡ በባስ ጥበቃ ተደርጎላቸው ይመጣሉ። የሚያውቁት አማራ ክልል የተወለዱባትን መንደር፣ ከዛ በኋላ አዲስ አበባ፣ ከዛ የብአዴን ባለስልጣን ጽሕፈት ቤት ቢሮ፣ ከዛ ሆቴል የተያዘላቸው ቆሎ ወይም ምናምን ኤልሳ ቆሎ መሸጫ ወይ ጫማ መሸጫ። አንዳንዶቹ ደግሞ የአረብ ሀገር ምስኪን ወንድምና እህቶቻችን የላኩላቸውን ብር በሐዋላ ተቀብለው መርካቶ ወይ ኮልፌ ሄደው፣ አንዳንዶቹ ቶርሽን፣ ሴቶቹም ሽንሽናቸውን ገዝተው ፏ በተን ብለው አማራዬ አማራ ምናምን ኢትዮጵያ ምናምን እያሉ ፎቶ መልቀቅ ነው። እናንተ ሆዳሞች ምን አባታችሁ ትሰራላችሁ? በኢትዮጵያ ጉዳይ ምን አባታችሁ ትሰራላችሁ? ኢትዮጵያን የት አባታችሁ ታውቋታላችሁ? ኢትዮጵያ ማለት ብታውቁ ጎረቤታችሁ እናንተ ያላችሁበት ወረዳ ጎጃም ያላችሁ ከጎጃም 20 ኪሎ ሜትር መተከል ላይ ስትሄዱ አማራ ኢትዮጵያ በሚል የተጨፈጨፈ ያለ ጉበቱ የሚበላ አማራ ነው። ጉራ ፈርዳ ላይ ተገደለ። ምን አባታ ገባ ስለ ጉራ ፈርዳ? ብአዴንን ያዙኝ ልቀቁኝ፣ ብአዴንን ተሸከምልኝ እያልክ የምታለቅስ የብአዴን ጋሻ ጃግሬ ስለ ጉራ ፈርዳ ለቅሶ ማውራት መብት አለ? ስለ ጉራ ፈርዳ የምትሞት እናቴ ማውራት መብት አለ? ስለ ጉራ ፈርዳ የምትሞት የምታልቅ እናቴ ማውራት አቅምና ጉልበት አላችሁ? ብአዴን በሰጣችሁ አጀንዳ ትልቁን ይሄም ሞቱ እንደቀጠለ አቅጣጫም እንደቀየረ ሆኖ ዋነኛ ነጥቡ የዚህ ሳምንት አጀንዳ እንዲረሳና ሚስጥር እንዲሆን እነዚህ ንጹሐን የሚገደሉበት የአማራ ሕዝብ ከዚህ በኋላ በፌዴራል ስልጣን እንዳይኖረው፣ ውክልና እንዳይኖረው፣ መብት እንዳይኖረው ተብሎ ከኢትዮጵያዊነት ሲገፋ ሌሎች እንዲለሙ እኛ እንድማ ብሎ የተቀመጠው ብአዴን በነገዱ፣ በነደመቀ፣ በነመላኩ አለበል፣ በነምናምን አሻግሬ፣ በነላቀ፣ በነምናምን በሚባሉ በእያንዳንዳቸው የብአዴን ባለስልጣናት ዳግማዊት ሳይቀር በአቅሟ ተከፋፍለው፣ የአካባቢ ሰዎችን ተከፋፍለው፣ የአካባቢ መንደርተኛ አክቲቪስቶችን ተከፋፍለው ሌሊት ቁጭ አድርገው lecture እያደረጓቸው፣ እኔ ስናገር ምን እንደምል አውቃለሁ። ምክንያቱም እኛም እንደዛ አይነት ነገር የማድረግ እድሉ ስለነበረን ስላልፈለግንና እምቢ ስላልን እንጂ ዋሽቻ አይደለም የምነግራችሁ ይሄንን። በጎጥ ተቧድነው ጥዋት ወጥተው አማራን ጎጃሜውን ከጎንደሬ፣ ጎንደሬውን ከወለዬ፣ ሸዋየውን ከአዲስ አበባ አማራ ወይ ከክፍለ ሀገር አማራ የሚለያዩት ሌሊት ቁጭ ብለው አጀንዳ ሲሰጣቸው ነው የሚያድሩት። ሌሊት አጀንዳ ተሰጥቷል። የጎጃምን ሕዝብ እያሰደበ ያለው ማን እንደሆነ ታውቃላችሁ? እኛ መነን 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 እያለን እንጮሃለን። መነን ጎጃምን ስደቢ ተብላ እንድትሳደብ የሚያደርጓት ባህር ዳር ላይ የተቀመጡ ራሳቸው ጎጃሞች ናቸው። ልንገራችሁ፣ ጎንደሮች ምናምን ምናምን ይሏችኋል አይደለ? አይደለም፣ አይደለም። የሰኔ 15 ጉዳይ ብዙ ጣጣ የሚያመጣባቸው ባህር ዳር ላይ የተቀመጡ የጎጃም ተብዬ የግንቦት ሰባት ካድሬ አክቲቪስት ባለስልጣኖች አሉ። ስማቸው ያስፈለቀቀ መዘርዘር ይቻላል። ብዙ ማውራት ይቻላል። ፍንጭ ከሰጠኋችሁ ልታውቁ ትችላላችሁ። እወቁ ራሳችሁ። ማንም መመርመር የሚችል ሰው ቢኖር ይመርምር፣ ይውጣና ይድረስበት። ጎጃም ጎጃም፣ እኔ ብዙ ቀን ለምን የጎጃምን አማራ ትሰድባላችሁ? ጎጃም ገበሬ ምን አረገ እያልኩኝ ሁሌ ጣላ ነበረ። የሚያሰድበው ጎጃምን ስደብ ተብሎ አጀንዳ የሚሰጣቸው ሰዎች ጎንደር፣ ሸዋ፣ ወሎች አይደሉም። እዛው ጎጃም የተቀመጡ የጎጃም አማራ ነን የሚሉ የጎጃምን ህዝብና የጎጃምን አማራ በውሸት የኛ ናቸው በሚል እንትን የያዙ እዛ አካባቢ የተቀመጡ የሰኔ 15 ጉዳይ እነሱ የሞቱትን እናምባቸውን አሳምነውን እያለ ሰው እርስ በርስ ሲሰዳደብ በህይወት የቀሩት እዛ ባህር ዳር ላይ ቁጭ ብሎ ስልጣን ላይ ያሉ የግንቦት ሰባት ጋሻና ጃግሬዎች አጀንዳ ሰጥተው እንደሚያሰድቡ እናውቃለን። ወሎንም እንደዛ፣ ጎንደርንም እንደዛ፣ ሸዋንም እንደዛ። አንዱ የብአዴን አካል የብአዴን አጀንዳ ነው። ሁለተኛው አጀንዳ እንደዚህ አይነት ትርኪ ሚርኪ እያመጡ ሰው አማራ በኢትዮጵያዊነቱ እየሞተ ዛሬም ኢትዮጵያ ኢትዮጵያ እንድንል እንድናላዝን የኢትዮጵያ ወዳጅ የነበሩ አርቲስቶችን እንደ ጂጂኪያ፣ እንደ ይቅርታ አድርጉልኝ ቺን ቆሻሻ ጂጂኪያ ብዬ ጠራው። እጅጋየሁ ሽባባው ይሄን ቪዲዮ የምትመለከች ከሆነ ደጋግሜ ባለማወቅ በስሜት ጂጂኪያ ብያለሁና እጅግ አድርገሽ ይቅርታ አድርጊልኝ። I know ትመለከቿለሽ፣ እህቶቿ ይመለከቱታል። እናንተ I don't care about you guys፣ እናንተ ጸረ አማራ ስለሆናችሁ አያገባኝም። ግን እጅጋየሁ ሽባባው ያንቺን ልደት በማስመልከት የአማራ ሞት እንዲደበቅ፣ ያንቺን ልደት በማስመልከት አማራ እያለቀ እየታረደ እየተገደለ አንዴ የባህል ቀን፣ አንዴ የንግስቲቷ ቀን፣ አንዴ የምን ቀን እየተባለ ከክልል ውጭ ያለ አማራ ላይ እንዲሾፍበት እንዲሳለቁበት እየተደረገ ያለው በብአዴን ቅጥረኛ ባንዳዎች ነው። የብአዴን ቅጥረኞች ባለስልጣናት አጀንዳ እየላኩ ህዝቡ ብአዴን ላይ እንዳይነሳ፣ ህዝቡ ተስፋው ስለቆረጠ፣ ህዝቡ አይምሮ ስለላሸቀ፣ ሞራሉ ስለተነካ ቀና ብሎ እንዳይነሳ፣ ቀና ብሎ እንዳይሄድ አጀንዳ እንዲሆን የእጅጋየሁ ሽባባው ልደት ተብሎ እንዲከበር አጀንዳ የአማራ ብሔርተኝነትን የሚጠሉ ሰዎች ሁሉ ስለ እጅጋየሁ ሽባባው ሲያሽቃብጡ ነበረ። የእጅጋየሁ ሽባባው ልደት፣ የእጅጋየሁ ሽባባው የኢትዮጵያን መውደድ መተከል ላይ የሚጨፈጨፈውን አማራ አላዳነልህም። Okay። የእጅጋየሁ ሽባባው አባት አንዴ የአዊ ዞን አንዴ የአገው ምድር መሬቱም አገው ሰውም አገው እያልክ መቀባጠርህ፣ አንተ የአገው ወዳጅ ከሆንክ መተከል ላይ የሚሞቱ የአገው እናትና አባቶች ህፃናት ደም ሊከረፋ ይገባ ነበረ። ሊገድህ የሚገባው እንዲህ አይነት ተረት ተረት የኢትዮጵያ መንግስት ማሞጋገስ ሳይሆን የአገው ህዝብ አማራነትን ባትፈልገው አማራ አይደለሁም ብትል የአገው ህዝብ ለምን ሞተብኝ ብለህ ብትጠይቅልን ለእኛ አገው ወንድሞቻችን ስለሆኑ የኛው የአንድ አማራ ክፍል ስለሆኑ ለእኛ ትጠቅመን ነበር። ምክንያቱም አማራ እንዲሞት አንፈልግም፣ አገው እንዲሞት አንፈልግም። ቤተሰቧ ምርጥ ቤተሰብ ያሳደጋት የእሷ ቤተሰቦች ማለት እነማን ናቸው? ታላቅ እህቷ ወይዘሮ ፍሬዓለም የመንግስት ደጋፊ ብቻ ሳትሆን የሰላም ሚኒስትር ተብላ ኢትዮጵያ ውስጥ የተቀመጠችው የእጅጋየሁ ሽባባው እህት እንደሆነች ስንቶቻችሁ ታውቃላችሁ? እሷ የሰላም ሚኒስትር ሆና ተቀምጣ የአማራ ህዝብ ሰላም አግኝቶ ያውቃል? እኔ በተወለድኩበት እድሜ የአማራ ህዝብ ኢትዮጵያ ውስጥ ሰላም አግኝቷል? እንኳን እሷ ሌላው ይቅርና ለኢንጂነር ሲሞት የአባይን ግድብ ያሰራው የኢንጂነር ስመኘው አባት በእንደዛ አይነት ስቃይና መከራ ውስጥ በወደቁ ሰዓት ሮጣ ወጥታ የጂጂ ሽባባው የእጅጋየሁ ሽባባው እህት እኔ ለኢንጂነር ስመኘው አባት ከዚህ በኋላ በወር ይሄን ያህል ሺህ ብር እቆርጥላቸዋለሁ፣ አሳክማቸዋለሁ፣ አይቸገሩም በሚል ሌላው ህዝብ እንዳይረዳቸው፣ ሌላው አማራ እንዳይደርስላቸው፣ መላው ኢትዮጵያ እንዲደናገር በቴሌቪዥን መግለጫ ሰጥታ ወጥታ አፍንጫችሁን ላሱ ያለች የእሷ እህት አይደለችም? ለዛም አደል የኢንጂነር ስመኘውን አባት እረዳለሁ ብላ አውቃ ቃል ገብታ ክዳ ልመና የወጡ አባት ዛሬ በቆርቆሮ ቤት ውስጥ በደሳሳ ጎጆ ውስጥ እኚህ ድሃ ምስኪን አባት ሲንከራተቱ አፍንጫችሁን ላሱ ብላ በስማቸው እውቅና አግኝታ የፌዴራል ሚኒስትር መስሪያ ቤት ከተቀመጠች በኋላ የተቀመጠችው የእጅጋየሁ ሽባባው እህት አይደለችም? ታናሽ እህቷስ አማራ እየሞተና እያለቀ በየመንደሩ እየተገፋ ኢትዮጵያ ተነሺ እልል በይ፣ አገሬ አደገች፣ ኢትዮጵያ በለጸገች፣ ጸሎትሽ ተሰማ እያለች የጴንጤ መዝሙር ይሁን ዘፈን አዘጋጅታ ሽርሙጥና የፖለቲካ ሽርሙጥና ከሃይማኖት ጋር አዳቅላ የምትዘራ አማራን ህዝብ የሞቱንና ስቃዩን የምታበዛ ልክ ገዳዮቻችንን ጀግና የምትል የብአዴን ጋሻ ጃግሬ ሶፊያ አይደለችምን? ወገኖቻችን ሲሞቱ ህዝባችን በየቀኑ ሲያልቅ መንግስትና ቀንደኛ የመንግስት አጇካሚ የሆነችው እሷ አይደለችምን? ሌላኛው እህቷ እኔ እንደውም በጣም ወዳታለሁ። አንደኛዋ እህቷ ያገባችው ሌላውን የህወሓት ባለስልጣን አይደለም? ሁሉም ቤተሰቦቻቸው ይሄ ጀግና ቤተሰብ እያላችሁ የምታሞጋግሱት እጅጋየሁ ሽባባው እንጂ ጀግና ሌላ ጀግና የላቸውም። ይሄን ስላልኩኝ የምትቀየም ካለ ባናትህ ተተከል። አንተ ከምትቀየመኝ ይልቅ መሬት ላይ እየሞተ ያለ የአገው ህዝብና የአማራ ህዝብ ደሙ የሚፈሰው ይበልጥብኛል። እውነትን ተናግሮ በእግዚአብሔር ፊትም በሰው ፊትም በእውነት ፊትም ህሊናችሁ ሰላም ያገኛል። የብአዴን አጀንዳ ነው። በአንድ ሰፈር ልደት፣ በአንድ በኩል ጎጃም ላይ ይሄንን ጨዋታ ይጫወታሉ። ጎንደር ላይ ደግሞ ብአዴንን የነካ የአማራን ህዝብ የጠላ ነው። ጎንደር ላይ የአማራ ባለስልጣናት ከስልጣን ይነሱ። እኔ በነገራችን ላይ ማንኛውም ሰው የሽግግር መንግስት ብሎ ይነሳ I don't care። ሽግግር ምናምን ጅኒ ቁልቋል I don't know። እኔ ሽልማትና ልምጥምጥ አማራን ነፃ አውጥቶት አያውቅም። ለቅሶ እንቧ ከረዩ ነፃ አውጥቶት አያውቅም። ጠላትህ ብአዴን ነው፣ ብአዴን ነው፣ ከላስ አለቀ። ብአዴን ማለት ደግሞ መንግስተ ሰማይ የተቀመጠ አይደለም ወይ ሲኦል ብቻ ቁጭ ያለ አይደለም። ብአዴን ማለት እዚሁ እንዳንተ እንዳንቺ እንደኔ ቀን ቀን አማራዬ እያለ እየተጫወተ የአማራን ህዝብ የሚያሸሹ፣ የአማራን ህዝብ ከትግል እንዲርቅ፣ አማራ ራሱን እንዳይጠብቅ፣ አማራ አማራ ሆኖ እንዳይቆም የሚያደርጉ ተከፋይ ምንዱባኖች ናቸው። ጎጃም ላይ እንዲህ አይነት ጨዋታ ይጫወቱላችኋል። እንዲህ አይነት ካርታ ይስሉላችኋል። ጎንደር ስትሄዱ ደግሞ ብአዴንና ባለስልጣናቱ ስልጣን ይልቀቁ፣ አካባቢውን ለቆ ይነሳ ሲባል የጎንደር ወጣቶች ማህበር ነን የሚል፣ ይሄ ማለት የአማራን ህዝብ መናቅ ነው። የአማራን ህዝብ መሪ ማሳጣት ነው። እና ታዲያ መሪ ከሆነ የአማራ ባለስልጣን የብአዴን ባለስልጣኖችህ መሪ ናቸው ብለህ ባናትህ ተሸክማቸው ለምን አትዞርም? የጎንደር ወጣት ማህበር ነኝ የምትል ባናትህ ተሸክማቸው። ምን አባት አገባ ስለ አማራ፣ ከአማራ ክልል ውጭ ስላለ አማራ? የብአዴን ባለስልጣናት እያስገደሉን፣ የብአዴን ባለስልጣናት እያስጨረሱን፣ የብአዴን ባለስልጣናት ከአማራ ክልል ውጭ ያለን አማራ ያለ ውክልና እያስቀሩን፣ እነሱ ይነሱ፣ እነሱ አልጠቀሙንም፣ እነሱ ይወገዱልን ሲባል እነሱን አትንኳቸው። እነሱን ማንሳት ማለት ብአዴንን ማንሳት ማለት ያለ ውክልና መቅረት ነው፣ መንግስት አልባ ማድረግ ነው። አትንኩብኝ የምትል ከሆነ ባናት ተሸክማቸው ዙር። ታዲያ ምን አባት አግብቶ እናንተ ምን አባታችሁ አግብቷችሁ ታዲያ ስለ ብአዴን ሆነ ስለ አማራ ታወራላችሁ? ብአዴንነታችሁ በግልጽ ከተናገራችሁ የብአዴን ጎንደር ወጣት ክንፍ አመራር አባላት ብላችሁ በይፋ አሳውቁን። ምክንያቱም የጎንደር አማራ ብአዴንን አይደግፍም። የጎንደር እውነተኛ ልጅ ብአዴንን አይደግፍም። ከብአዴን ጋር አይቆምም። ለብአዴን ጥብቅና አይቆምም። ብአዴን ይቁምልኝ አይልም። የጎንደር ልጅማ በደሙ ዋጋ የከፈለ ነው። የጎንደር ልጅማ ደሙ እንደ ጅረት። ሌላው እኮ ከአማራ ክልል ውጭ ያለ አማራ ሌላ ቦታ ስለሆነ ነው የሚሞተው። የጎንደር አማራ እየተገደለ እየሞተ ያለው እኮ እዛው በአገሩ በመሬቱ በሰፈሩ ከእናቱ ጓዳ እየተጎተተ እየወጣ እኮ ነው። ከእናቱ ጓዳ እየተጎተተ እየተጎተተ እየወጣ ነው እኮ የጎንደር ልጅ የሚሞተው። የእነዚህን ነፍሰ ገዳይ ሰዎች ከስልጣን እንዳይነሱ መንግስት አልባ ማድረግ ነው እያልክ የምትቀሰቅስ የወጣት ማህበር ነኝ የምትል ጎንደር ሁን፣ ጎጃም ሁን፣ ሸዋ ሁን፣ ወሎ ሁን፣ ማርስ ላይ ሁን፣ በአናትህ ተተከል። እናንተ ራሳችሁ ብአዴንን ጥብቅና ቆማችሁ ጋሻና ጃግሬ የሆናችሁለት እናንተ እያላችሁ ከአማራ ክልል ውጭ ያለ አማራ እንዴት ነፃ ይውጣ? በአንድ ጎን ደግሞ ወሎ ነኝ፣ ወሎ ህብረት ነኝ፣ የወሎ ሰፈር ነኝ፣ የወሎ ህዝብ ነኝ እያላችሁ የሌላውን ህዝብ የምትናከሱ፣ የወሎ አማራ በሌላው አማራ እንዲጠላ፣ የወሎ ልጆች የወሎ ልጅ እውነተኛ የወሎ አማራዎች ድምፅ በሌሎች አማራዎች እንዲጠላ እንዳይሰማ፣ የቤተ አማራ የሚለው ህዝብ አማራነት እንዳይሰማው፣ አማራነት በአንድ ላይ እንዳይቆም ለማድረግ ጎጃም ገዳይ፣ ጎንደር ዱቄት ተሸካሚ፣ ዘፋኝ፣ አስፋኝ ምናምን ምናምን እያላችሁ ስትሳደቡ የምትሉ እናንተ ባናታችሁ ተተከሉ። እናንተ የወሎን ህዝብ አትወክሉም። እናንተ የወሎን አማራ አትወክሉም። የወሎ ባለስልጣናት አሁን በተቀመጡበት ባሉበት እኮ ነው አማራ እያለቀ ያለው።
ገዱ አንዳርጋቸው ለወሎ ህዝብ ምን ጠቀመ? እንኳን ለአማራ ህዝብ ለወሎ ምን ጠቀመ? ደመቀ መኮንን ለአማራ ህዝብ ምን ጠቀመ? ወሎ አይደለም እንዴ? ዘሩን ስትቆጥሩ ወለዬ እያላችሁ አይደል እንዴ? ደመቀ መኮንን በሚስቱ ምክንያት የጎጃም ሚስት አግብቶ ተበላሸ እያላችሁ ሚስቱንና ባሉን ሁሉ የትዳር ውስጥ ገብታችሁ ስትፈተፍቱ አልነበር እንዴ? ነይ ውጫ። ደመቀ መኮንን ለወሎ ህዝብ ምን ጠቀመ? ዛሬ ከወሎ ተፈናቃይ ተብሎ የዛሬ 40ና 50 ዓመት ጫካ ከድብና ከአውሬ ጋር ለምዶ፣ ከአንበሳ ጋር ለምዶ አላምዶ፣ ዘላን አላምዶ፣ አገር መስርቶ አገር አቅንቶ የኖረ የወሎን አማራ እየከተከቱ እስላም ነህ ክርስቲያን ነህ ሳይሆን አማራ ነህ አይደለህም እያሉ እየጨፈጨፉ እያረዱ በጨርቅ ጠቅልለው ሲሰጡ የታባሃለሽ የታባሽ አለሽ ክቡር መንግስታችን እያላችሁ የምታሽቃብጡ እናንተ ክፉ፣ እናንተ ሆዳሞች፣ እናንተ ከአማራ ክልል ውጭ ያለ አማራ ጠላቶች እግዚአብሔር ይገስጻችሁ። እናንተ እያላችሁ የአማራ ህዝብ እንዴት ነፃ ይወጣል? የአማራ ህዝብ ሞራል እንዲዳሽቅ፣ የአማራ ልዕልና መንፈሳዊ ከፍታው እንዲወድቅ እውነትን በመደበቅ መንደር ለመንደር በየሰፈሩ እየተሽሎኮለካችሁ የዚህ መንደር የዛ መንደር እያላችሁ የምታሽቃብጡ ሰዎች እናንተ አማራን ነፃ አታወጡትም። Okay፣ ይሄ ሁሉ የአማራ ጠላቶች አጀንዳ፣ እንደዚህ አይነት አጀንዳ የሚያራምዱ የአማራ ብሔርተኛ የመሰሏችሁ በአማራነት የምታውቋቸው ሁሉ እስከዛሬ social media ላይ እነዚህ ሁሉ ብአዴኖች ናቸው። እነዚህ ሁሉ ስራቸው የብአዴን፣ ነገራቸው የተገለጸ፣ ስራቸው ብርሃን የወጣ፣ በዚህ ሰዓት አማራ አንድ ሆኖ እንዳይቆም የሚያባሉ፣ እኔ ራሴ ከአማራ ብሔርተኝነት በቃኝ ብዬ እንደወጣ ምክንያት ከሆኑኝ ነገሮች አንዱ የምታምኗቸውና የምታከብሯቸው ዛሬ አማራ የምትሏቸው ሰዎች ነገ ጠዋት ሲገለበጡ ሌላ የሆኑ ስናውቅ ወጥተን መናገር፣ ወጥተን መጣላት፣ ወጥተን ማሳየቱ የበለጠ የአማራን ብሔርተኝነት መጉዳት ነው። ምንም ቢሆን ቀን ይለፍ በማለት አፋችንን ሸብበን እንድንሄድ ያደረጉን እነዚህ ሆዳም ተከፋይ ሰው መሳይ ሰው ያልሆኑ ትልቅ ስትሏቸው ወርደው የምታገኟቸው ውርደታሞች የአማራን ብሔርተኝነት ስለተቆጣጠሩት ነው። ዛሬ በዚህ ሰዓት ጉዳይ ሊሆን የሚገባው የጂጂ ልደት፣ የብአዴን ባለስልጣናት ከስልጣን መነሳት ያለመነሳት የአማራን ይጎዳል ሳይሆን አማራ በአንድ ላይ ቆሞ የህልውና ትግል ማድረግ ነው። Already you lost። በቃ ከትግሉ ሜዳ ተሸንፋችኋል። አይወዱህም። የሚገሉህን፣ የሚጨርሱህን፣ የሚጨፈጭፉህን ካባ አልብሳቸው፣ ቅቤ ቀባቸው፣ ብር ሸልማቸው፣ ጀግናዬ በላቸው። ከጠሉህ ጠሉህ ነው፣ አይወዱህም። ሞተህም አያሳርፉህም። ብትወዳቸውም ብትጠላቸው፣ አልፈልጋችሁም ብትላቸው ፈልጋችኋለሁ ብትላቸውም አይፈልጉህም። ካባ አምጥቶ ያለበሰ የቤኒሻንጉልን ባለስልጣናት ካባ አምጥቶ ያለበሰልህ ብአዴን ነው። ሽመልስን ካባ ያለበሰልህ ብአዴን ነው። ነገ ደግሞ አዲስ የተዋቀረው ደቡብ ክልል የነበረ ተገንጥሎ ቤንች ሸካ ምናምን ተብሎ የወጣው ጉራ ፈርዳ ላይ የተጨፈጨፉ አማሮችን ባህር ዳር ላይ ጠርቶ ካባ የሚያለብስልህ ብአዴን ነው። እነዚህን ካባ አልባሾች እነዚህ ከአማራ ክልል ውጭ ያለን አማራ ገዳይ አስገዳዮች ነው የአማራ ወጣት ማህበር የሚባሉ በየመንደሩ የተቋቋሙ አማራ ባለስልጣናቱ ይነሱ ማለት የሽግግር መንግስት ይነሳ ማለት እነዚህ ካባ አልባሾች ይውረዱልን እንዴት ይባላል? እነዚህ ካባ አልባሾች እንዳይነኩብን ብለው ነው። መተዛዘብ ብቻ ሳይሆን ጠልተናችኋል። መተዛዘብና ማፈር ብቻ ሳይሆን አንወዳችሁም። ማፈር ብቻ ሳይሆን አታውቁንም፣ አናውቃችሁም። ሌሎች ደግሞ ይሄ መጀመሪያ አጀንዳ ነው። Share አድርጉ ስላችሁ ያላደረጋችሁ ብዙዎቻችሁ ባንዳ ስለሆናችሁ፣ ብዙዎቻችሁ ይሄ ነውራችሁ እንዳይገለጥ ስለምትፈልጉ፣ ብዙዎቻችሁ የማውቃችሁ አማራዎች ጀርባችሁ ሲጠና ሌላ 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 ነገር፣ ፊት ለፊት አማራ የውሸት አማራ የምትጫወቱ፣ ጀርባችሁ ሲጠና ግማሾቻችሁ አገው ሸንጎ፣ ግማሾቻችሁ ቅማንት ኮሚቴ፣ ግማሾቻችሁ የአርጎባ ምናምን ጅኒ ቁልቋል፣ ግማሾቻችሁ ገንጣይ አስገንጣይ፣ ግማሾቻችሁ የግንቦት ሰባት አሽቃባጭ፣ ግማሾቻችሁ ዲቃሎች ስለሆናችሁ ነው። እውነት የሚነገራችሁን አትወዱም። እውነትን አሜን ብለን ዋጥ ካላደረግናት ታማለች። መጀመሪያ የሰው ሰው ህመሙን ማወቅ አለበት። ከህመማችን ለመዳን፣ ከህመማችን ለመታከም ሐኪም ቤት ለመሄድ፣ ዶክተር ጋር ለመሄድ መጀመሪያ ዶክተር ጋር ስትሄዱ ህመማችሁን በግልጹ እንደዚህ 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 ነው ብላችሁ ትነግሩታላችሁ። ህመማችሁን ስትነግሩት ምርመራ እንድታካሂዱ ወደ ላብራቶሪ ወይም ወደ ተለያዩ ነገሮች ይመራችኋል። ከዛ የምርመራችሁ ውጤት ህመማችሁን ይጠቁማል፣ መድኃኒት ትወስዳላችሁ። ካለበለዚያ የውሸት ተቃቅፎ አማራ ነኝ አማራ ነኝ የአማራ ባህል ቀን የአማራ የባህል ልብስ፣ የአማራ ጅኒ ቁልቋል፣ የጋቢ አዲስ አበባ ላይ የአማራ የኢትዮጵያ የጋቢ ቀን ተብሎ የአዲስ አበባ ወጣትና የአዲስ አበባ ሕዝብ አጀንዳ እንዲሰጠው ጋቢ ጋቢ እያለ እንዲያወራ ሆዳሞቹና ባንዳዎቹ እነ ያሬድ ሹመቴ አጀንዳ ተሰጥቷቸው በያሬድ ሹመቴ በኩል የአማራን የአዲስ አበባ social media ተጠቃሚ ወጣት የአዲስ አበባ ስራ አጦችን ከጨዋታ ውጪ ለማድረግ አጀንዳ ተደርጎ ጋቢ ተብሎ ተሰጠ ከብአዴንና ከፌዴራል መንግስት ከብልጽግና ቢሮ። አማራ ክልል ላይ ያሉ ወጣቶችን ደግሞ ለማጃጃል፣ አማራ ክልል ላይ ያሉ ምስኪን አማራዎችን ለማጃጃል የጂጂ ኪያ የእጅጋየሁ ሽባባው ልደት ተብሎ ምርጥ ኢትዮጵያዊት እየተባለ የሌለችው ኢትዮጵያ እንድታንሰራራ፣ አሁን የሚገድሉ የሚያስገድሉ የአማራ ልጆች የሚያልቁበት ኢትዮጵያን በትዝታ ተመልሶ ሰው እንዲነፋረቅ እየየ እንዲል አማራ አማራ እንዲል አጀንዳ ተሰጥቶ ቀረበ። ጎንደር አለፍ ስትሉ ደግሞ የአሁኑን መንግስት ማውረድ ማለት የአማራ ክልል ባለስልጣናትን መንካት ማለት የአማራን ህዝብ ውክልና እንዳይኖረው ማድረግ ነው በሚል የአማራ ባለስልጣናትን አትንኩብል የሚል አጀንዳ፣ ሶስት አጀንዳ አያችሁ። የፌዴራሉ መንግስት የአማራ ህዝብ ከእንግዲህ በኋላ በፌዴራል ጉዳዮች ላይ ስልጣንም ምንም አይነት even ስልጣን ብቻ ሳይሆን የመንግስት መስሪያ ቤት ተቀጥሮ በፌዴራል መስሪያ ቤት እንዲሁም አዲስ አበባ ተቀጥሮ ለመስራት አማራ ያልሆነ ብቻ መሆን አለበት የሚል አዲስ አዋጅ አጽድቆ በይፋ በጠቅላይ ሚኒስትሩ በኩል ለምክር ቤት ሲነገር ይሄ አጀንዳ የአዲስ አበባን ህዝብና የአማራን ህዝብ ስለሚያስቆጣ፣ በተለይም የአዲስ አበባን ነዋሪ ስለሚያስቆጣ ያሬድ ሹመቴ የሚባል ባንዳ በባዶ እግሩ እንትን አድዋ ድረስ ሄዳለሁ የሚል የባለኮከቡን የሰይጣኑን ባንዲራ ተሸክሞ